ተመልካቾቻችን እንደምን ከርማችኋል? ሳምንታዊው በእኔ አይን ፕሮግራማችን ተጀምሯል። እንግዲህ እንደሚታወቀው በዚህ ፕሮግራማችን ከተማ ውስጥም ሆነ ከከተማ ውጭ የተለያዩ ቦታዎች እየዞርን እንደምናስቃኛችሁ ይታወቃል። ከቅርብ ጊዜ ወዲህ በከተማችን አዲስ አበባ የተለያዩ የኮሪደር ልማት ስራዎች እየተሰሩ ይገኛሉ። እነዚህ የልማት ስራዎች ታዲያ ለከተማዋ ውብና ማራኪ ገጽታን ከማላበስ ባሻገር ወላጆች ልጆቻቸውን ይዘው የሚያዝናኑበት ቦታ አማራጭ፣ ወጣቶች ጊዜያቸውን የትርፍ ጊዜያቸውን የሚያሳልፉበት አማራጭም እየሆኑ መጥተዋል። ዛሬም ታዲያ እኛ የምናስቃኛችሁ ይህንን ነው የሚሆነው። እዚህ ወጣት ማዕከል ተገኝተን የታዳጊዎችን፣ የወጣትን፣ የታዳጊ ወላጆችን ሀሳብ አስተያየት የምንጠይቅ ቦታውን የምናስጎበኛችሁ ይሆናል። አብራችሁ ቆዩ። እንግዲህ ተመልካቾቻችን እየተዘዋወርን በከተማችን ያሉ በኮሪደር ልማት የተሰሩ የወጣት ማዘውተሪያ ስፍራዎችን እያስቃኘናችሁ ነው የምንገኘው። እንግዲህ አሁንም ከኋላ ማየት እንደምትችሉት በዚህ ቦታ ታዳጊዎችንም ወጣቶችንም ያማከለ ስራ ነው የተሰራው። እየተዘዋወርን ደግሞ የሀሳባቸው ምን እንደሚመስል ምንጠይቃቸው ይሆናል። አብራችን ቆዩ። እንዴት ነህ? ሰላም ነህ? እግዚአብሔር ይመስገን። መጀመሪያ ስምህን ታስተዋውቀናለህ?
ፊሊጶስ መስፍን ይባላል።
አሁን እንደማየው አንተም ጓደኞችህም ዩኒፎርም ለብሳችኋል። ከትምህርት መልስ ነው የመጣችሁት እና የመዝናኛ ቦታ ከመሆን አንጻር እነዚህ ቦታዎች ምን አይነት ጥቅም አላቸው ትላለህ?
ለአካባቢ የተለየ የማማር ፈጥሮለታል። ማታ ሊሆን ይችላል፣ ጠዋት ሊሆን ይችላል፣ ከሰዓት ሊሆን ይችላል። ኳስ ለመጫወት እንመጣለን።
ከዚህ በፊት የምናሳልፍ የነበረው ሰፈር ውስጥ ምናምን በመዞር ምናምን ነበር። አሁን ግን ወጣቶች ማዘውተሪያ ምናምን ስለተሰሩ በዚህ አካባቢ በመምጣት እየተጫወትን ነው የምናሳልፈው።
አሁን እንደሚታወቀው ወቅቱ የ semester break የሚኖርበት የፈተና ወቅት ነውና next week ደግሞ break ላይ ትሆናላችሁና break ላይ በምትሆኑበት ጊዜ ከዚህ በፊት የሚኖራችሁ አለ የመዝናኛ አማራጭ። አሁን ላይ እነዚህ ቦታዎች መኖራቸው ምን ያህል የመዝናኛ አማራጫችሁን በምን ያህል መልኩ ይጨምረዋል? ጊዜያችሁን ደግሞ እንድታሳልፉት በምን ያህል መልኩ ያግዛችኋል?
ከዚህ በፊት ዝም ብለን walk በምናደርግበት ጊዜ ብዙ አስደሳች view ም የለም እና walk ብቻ ነበር። አሁን ግን semester break ሲሆን የተለያዩ ሰዓቶች ተመድበው በክፍያ የተሻለ መዝናኛ ይሆነናል። ኳስም አለ እና basketball ደግሞ በስተቃራኒው አለ። የተሻለ የመደሰቻና መዝናኛ ሆኖልናል።
ምን ምን ተጫወታችሁ? እስቲ ምን አይነት ጊዜ አሳለፋችሁ?
እዚህ ኳስ ምናምን ስንጫወት ነበር።
ዛሬ እንደውም በአጋጣሚ ሽዋሽዌ የልጅነት እንትናችን አስታውሰን ተጫውተን ነበር።
ሰላም፣ እንዴት ናችሁ? እየተጫወታችሁ እያየኋችሁ ነበርና እያረፋችሁ ነው? እንዴት ነበረ ጨዋታ?
አሪፍ ነበር።
እስቲ ምን ምን ላይ ነው የምትጫወቱት? በየተራ ንገሩኝ። አንተ ምን አጥቂ ነህ ወይስ በረኛ ነህ? Left wing ነህ? እና እንዴት ነህ? ጎበዝ ነህ? ምንም አትልም? አሪፍ ነው። ታዲያ እንዴት አያችሁት?
አሪፍ ነው።
ሜዳው አሪፍ ነው። ከዚህ በፊት የት ነበረ የምትጫወቱት?
እኔ መጀመሪያ ነው።
ከዚህ በፊት የትም ተጫውተህ አታውቅም? እዚህ ነው ገና መጫወት የጀመርከው? እሺ፣ አንተስ ምንድን ነው የምትጫወተው? ምንድን ነው ድርሻክ?
እኔ እንግዲህ central attacking mid ነኝ ወይም ደግሞ የመሀል አማካኝ አጥቂ እየተመላለሱ ማለት ነው።
ከትምህርት ቤት ውጪ የት አካባቢ ነበር የእረፍት ጊዜህን የምታሳልፈው?
እኔ በበኩሌ እንትን ማሳለፈው በቤት ውስጥና ዘመድ ጋር ወይ ደግሞ የትምህርት ቤት ስራዬን እየሰራሁ ነው።
ስለዚህ መሰራቱ በምን ያህል መልኩ ጠቀመህ አንተ?
በከፍተኛ።
ኳስ ስትጫወቺ እያየሁሽ ነበርና አሪፍ ነሽ፣ ጎበዝ ነሽ። እና እንዴት ነው ወደፊት ላይ መቀጠል ሀሳብ አለሽ ወይ እዚህ ኳስ በመጫወት ማለት ነው?
Yes.
ስለዚህ ጎበዝ ነሽ እንዳየው ትክክል ነኝ ማለት ነው፣ አልተሳሳትኩም። እሱ ህልምሽን ለማሳካት ይሄ አካባቢ ከመኖሪያሽ ቅርብ ሆኖ መሰራቱ ምን አይነት ጥቅም ሰጥቶሻል አንቺ?
አንደኛ በእግር ኳስ ጥሩ እርምጃ እንዲኖረኝ ድሮ ነበረ የምወደው የነበረው። ከዛ የሆነ ሰዓት ላይ ብዙ የምሄድበት የምጫወትበት ቦታ አልነበረም አፓርትመንት ውስጥ ስለምንኖር እና በሱ ምክንያት ብዙ የምጫወትበት ሰዓት አይኖርም ነበረ። ግን አሁን እዚህ ቅርብ አካባቢ ስለሆነ ሜዳውም ምቹ ነው፣ ሁሉም ነገር ምቹ ነው።
ሰፈሬ እዚህ ነው። ስለዚህ በመዝናናት አሳልፋለሁ። እንግዲህ ይሄ ሜዳ በመምጣቱ በእግራችንም ለመምጣት ቅርብ ስለሆነ ጥሩና ትልቅ የሆነ ለወደፊት አላማችን የሚያሳካ ነው ብዬ አስባለሁ።
በጣም አሪፍ ቦታ ነው። ከትልቅም እስከ ትንሽም የሚሰለጥኑበት እዚህ ቦታ ነው እና አሪፍ ቦታ ነው።
You see, they are watching you, so continue misbehaving. Are you ready?
የዚህን አካባቢ ከዚህ በፊት የነበረውን ገጽታ የምታውቀው ከሆነ እስቲ ገጽታውን የአሁኑንና የበፊቱን እያነጻጸርክ እስቲ።
ከዚህ በፊት የነበረው ትንሽ መጥፎ ቦታ ነበረ። ቦታው እንዳሁኑ አልነበረም። ድሮ የዶሮ ማርቢያ ነበረ። ዶሮ ነበረ እዚህ አካባቢ የሚያረቡበት። በዛ ላይ ደግሞ በጣም ነው የሚሸተው፣ ሽታም አለ። በዚህ ጋርም ለማለፍ በጣም እንቸገር ነበር። Walkway ም አይኖረውም፣ እንደዚህ green ም አልነበረም። አሁን ላይ ግን በጣም green ነው፣ ለእይታ ማራኪ ነው።
እንደምንመለከተው ታዳጊዎችም ሲጫወቱ እያየን ነው። ከፍ ከፍ ያሉም ቅድም ስናይ ነበረ ሲጫወቱና እንደዚህ የስፖርት ማዘውተሪያዎች መኖራቸው የትርፍ ጊዜያቸውን ወጣቶች ታዳጊዎች የሚያሳልፉበት ቦታ ከማግኘት አንጻርስ?
ሀገሪቷ ህጻናት ላይ እንደዚህ የምትሰራ ከሆነ እግር ኳስ ተጫዋች ሀገሪቷ ታገኛለች ብዬ አስባለሁ። የተባበሩት ጋር ብቻ አይደለም ያለው ይሄ ሜዳ፣ የተለያየ ሰፈሮች ላይ ተሰርቷል እና ህጻናቶች ላይ የምንሰራ ከሆነ በጣም አሪፍ ነው ለ football እድገታችን ማለት ነው። አንደኛ፣ ሁለተኛ ደግሞ ያው young generation ኑ ወጣቱ እግር ኳስ መጫወቻ ማሳለፊያ ቦታ ካገኘ፣ walk የሚያደርግበት ቦታ ካገኘ፣ ለራሱ ጊዜ የሚሰጥበት ቦታ የሚያገኝ ከሆነ ከራሱ ጋር በጣም ይግባባል፣ ከራሱ ጋር ይገናኛል። ለሀገሪቷም እድገት ጥሩ ነው።
ልጄን ለ training ነው ያመጣሁት፣ ለስልጠና ነው ያመጣሁት። የመጣሁት ለመጀመሪያ ጊዜ ነው። ብዙ ነው ሰፈራችን ወደ ሰሚት ወደታች ጥሩ ቦታ አልነበረም። እንደዚህ ስናልፍ ምናምን ብዙ ሽታ ነበረው ምናምን፣ ሽንት የሚሸናበት አካባቢ ነበር እና ደግሞ ያስፈራ ነበር እውነት ለመናገር። እና አሁን እንደዚህ ገብተን አላየን አይቼው አላውቅም። እንደዚህ በውጭ ከማየት በስተቀር አይቼው አላውቅም እና በመኪና ስናልፍ ነው የማየው። ዛሬ መጥቼ ሳየው ግን በእውነት በጣም ነው የተደነኩት። እና እኔ እንደውም በቃ እስኪ ይችን ወሬ ይይ ብዬ ነበር የመጣሁት እንጂ አሁን ግን ምቀጥል ይመስለኛል እስከ መጨረሻው ድረስ ማለት እነሱ እስካሉ ምቀጥል ይመስለኛል። እና በጣም ነው ደስ የሚለው በጣም።
በኮሪደር ልማት እየተሰሩ ያሉ አሉ። የመንገድ ማስዋብ አለ፣ የመናፈሻ ስራዎች አሉ። እነሱስ መዲናዋን መዲና ለማስመሰል ወይንም ደግሞ የሚገባውን ገጽታ እንድታገኝ ከማድረግ አንጻር እንዴት ታየዋለህ?
ብዙ ሰው walk ያደርጋል። አንደኛ አየሩ በጣም አሪፍ ነው፣ ቀዝቀዝ ያለ ነው፣ ለ walk ምቹ ነው። ጥሩ ነገር ነው የሚያየው፣ ቆሻሻም አያይም። ሰው አሁን ላይ trend እየሆነ መጥቷል ብዬ አስባለሁ። በዚህ በኮሪደር ልማት አንጻር ሰው trend እየሆነ የመጣ ይመስለኛል፣ እየሰለጠነ የመጣ ይመስለኛል። ለምን ቆሻሻ በየቦታው ይጥል፣ ድሮ ይጥል ነበር፣ አሁን ላይ ግን አይጥልም። ድሮ walk ማድረግ አይፈልግም። ትንሽም መንገድ ብትሆን በታክሲ ነው የሚሄደው። አሁን ላይ ግን walk እያደረገ ነው የሚሄደው። አንደኛው ይሄ የኮሪደር ልማት ትሩፋቱ ነው።
ሌላ ሀገር ስንሄድ አሁን የትም ቦታ ስትሄጂ፣ ሐኪም ቤት ስትሄጂ የልጆች መጫወቻ አለ። የሆነ ቦታ ሱቅ ውስጥ ስትሄጂ ለልጆች መጫወቻ አለ። ብቻ ለልጆች የሚሆን ብዙ ነገር አለ። እዚህ ግን ሆኖ ልክ እዚህ ስንመጣ ልጆች ያው ታዝኛለሽ። እኔ አንድ ልጅ ነው ያለኝ፣ ግን የሆነ ቦታ ስትሄድ ለልጆች የለም ቦታ፣ ለትልልቅ ሰዎች ነው ቦታ ያለው እንጂ ወይ ደግሞ ስቴዲየም ነው የምትሄጂው። እኔ አላቅም። ሰፈሬ ነው 22 ነው ያደግኩት። 22 ኳስ ሜዳ ዝም ብሎ አፈር ላይ ነው ያለው ምናምን እንጂ ትልልቅ ልጆች እንጂ ለልጆች የለም። ከዛ አንጻር ስታዩ የእውነት የሚተናነስም አይደለም፣ የሚተናነስ አይደለም። አሁን እዛ አልደረስንም የምንለው እኔ እንጃ። እኔ አሁን እንደዚህ በሜዳም በምንም በብዙ ነገሮች ከሌሎች የምንተናነስ አይደለንም፣ ጅማሬው ማለት ነው።
እኔ በእግር ኳስ ሕይወት ውስጥ ነው ያደግኩት። መሰረታዊ ልማቶች እንደዚህ አይነት ያልተሟሉበት ጊዜ ላይ ነው እግር ኳስን ስንጫወት ያደግነው። ስለዚህ opportunity ዎች በጣም ጠባብ ነበሩ። Train የማድረግ፣ አሰልጣኝ የማግኘት፣ ከሰፈራችን ቅርብ ከትምህርት መልስ የመጫወቱ ነገር አልነበረም። አሁን ግን መንግስት ባመቻቸልን እንደዚህ አይነት ሜዳዎች በየሰፈሩ ተመቻችቶ ነው። So advantage ኡ ሰፊ ነው።
Bounce the leg, bounce the leg. Blue. Touch, then sprint, then you go to the back.
እኔ የዛሬ 10 ዓመት ወደዚህ አካባቢ ስመጣ የሜዳ መጫወቻ እጦት Training የምሰራው ከአያት ገርጂ፣ ከአያት ኢምፔሪያል እየሄድኩ ነበር። So ከዛ አንጻር አሁን ላይ እዚህ ጋር መገኘቱ ለዚህ አካባቢ ሰው፣ ለልጆች፣ ለታዳጊዎች በጣም ትልቅ ጠቀሜታ አለው።
አንተስ personally ትጫወታለህ ወይ ወይስ ማሰልጠን ብቻ ነው የሚለውን የምትነግረን?
እስከ ቅርብ ጊዜ እጫወት ነበር። በጉዳት ምክንያት ነው ያቆምኩት። ግን history ን ብነግርሽ ከዚህ በፊት ስዊድን ላይ ጎቲያ ካፕ በሚባል ውድድር አሰግድ ካወቃችሁት የእግር ኳስ ቤተሰቦች አሰግድ ተስፋዬ በእግር ኳሱ በእሱ አካዳሚ ስዊድን ሄጄ ተጫውቻለሁ። ቻይናም ሄጄ ተጫውቻለሁ። Even ዋንጫም ይዘን መጥተናል ከቻይና። I don't know አዲስ ቲቪ እናንተም ጋር ቃለ መጠይቅ አለኝ ፋይል ካገላበጣችሁ በ16 በ17 ዓመቴ ታዳጊ ሄጄ ተጫውቼ ነው የመጣሁት።
ስለዚህ አሁንም ተመሳሳይ ስራ ነው ማለት ነው። ታዳጊዎችን የማብቃት ስራ ነው እየሰራ ያለው።
እኔ ያጣኋቸውን ነገሮች ለታዳጊ መስጠት መቻል አለብኝ።
እሱ ልክ ነው። ስለዚህ ቦታው እያገዘክ ነው ማለት ነው። Personally ኳስ ምንም አልችልም ማለት እየመጣ ራሱ እንደዚህ ምስተው ሰው ነኝና ካሁን በኋላ ብሰለጥን ተስፋ ያለኝ ይመስላል። እንሞክር።
በሳምንት ሁለቴም ቢሆን እየመጣሽ ሞክሪልኝ።
ስለዚህ ተስፋ አለኝ ስታስበው
እናይሽ።
እና አመታቴ እንዴት ነው?
በጣም አሪፍ። ኢትዮጵያ ተስፋ አላት ከዚህ በኋላ።
አመሰግናለሁ። በጣም አመሰግነው። እንግዲህ ተመልካቾቻችን ተስፋ አለኝ እያያችሁ ነው። ስለዚህ የሆነ ሰዓት እድሜ ገና ነኝ ከዛው ትልቅ ሰው መስዬ እንዳይሆን የመጫወት አቅሙ አለኝ ብዬ አስባለሁ።
ለየትኛው እንጥራሽ? ለየትኛው ብሔራዊ
ለየትኛው መመጥን ይመስላል?
ሁሉም ላይ የመግባት አቅም አለሽ ብዬ አስባለሁ።
እንግዲህ ሰምታችኋል። ጠብቁኝ በእግር ኳስ። እንግዲህ ተመልካቾቻችን በናይን ፕሮግራማችን አሁንም እንደቀጠለ ነው። ቀደም ሲል የስፖርት ማዕከሉን በጥቂቱም ቢሆን አስቃኝቻችሁ ነበረ። እንግዲህ እንደምታዩት አሁን ደግሞ የምገኘው የህፃናት መጫወቻ ቦታ ላይ ነው። እንደምናየው ቦታው ለህፃናትም ይሆናል፣ ለወጣቶች ይሆናል፣ ለታዳጊዎችም የሚሆን ሆኖ ነው የተሰራው። እንዲሁም አዋቂዎችም መጥተው ነፋሻማ አየር መቀበል ይችላሉ። ልጆቹ ሲጫወቱ ማየት ይችላሉ እና ልጆች ሲጫወቱ እንደማየት ደግሞ ደስ የሚል ነገር የለም። እኔም እንደምታዩት እንግዲህ የልጅነት ትዝታዬ ተቀስቅሶብኝ ዥዋዥዌ ላይ ነው ያለሁት እና ደስ የሚል ነገር እያሳለፍን ነው። አሁንም አብራችሁን ቆዩ፣ ፕሮግራማችን ይቀጥላል።
እኛ በነበርንበት ጊዜ እንደዚህ አይነት ምቹ የሆኑ መዝናኛዎች የሉም ነበረ። አሁን ባለው ሁኔታ ያሉ ልጆች በጣም እድለኛ ናቸው ማለት ይቻላል። በቅርብ ርቀት ደግሞ እኛ ሰፈራችን ላይ እንዲህ አይነት ነገር ተሰርቶ ልጆቻችን እንድናዝናና እድል ስለተፈጠረልን በጣም አድርጎ ትልቅ ደስታ ይሰማናል። የእኛ አካባቢ በጣም ተለውጧል። የሚገርምሽ ነገር እኛ እዚህ ሰፈር ስንገባ አንዲት አስፋልት ብቻ ነበረች። በዚህ ወደ ታች የለስላሳ ፋብሪካው አስፋልት ብቻ ነበር የነበረችው። ይህ አካባቢ እንዲህ ያልተለወጠም the only የሚታወቀው ሰፈር ይሄ ሲኤምሲ ግቢው ብቻ ነበረ እና እኛ ይሄ ቦታ ስንመጣ ጤፍ የሚዘራበት መሬት የነበረ ነው። በአጭር ጊዜ ውስጥ በ15 ዓመት ባልሞላ ጊዜ ውስጥ በዚህ ደረጃ ተለውጦ ስታየው በጣም ደስ ይላል። አሁን ደግሞ ያንን የበለጠ upgrade ሊያደርግ ሊያሳድግ የሚችል ነው ይሄ ልማት እየተሰራ ያለው። እንደምታየው ለህፃናቱ ብቻ አይደለም፣ ለወጣቶች ይኸው እዚህ ስታይ ስፖርት ሜዳዎች አሉ፣ እግር ኳስ አለ፣ basketball አለ። እነዚህ ነገሮችን ሁላ recreate ማድረግ ይችላል። Walk ም ብታረጊ ብትሮጭም ጠዋት ተነስተሽ ጤንነትን ለመጠበቅ አየሩም ራሱ በጣም ምቹ የሆነ ሰፈር እንዲሆን አድርጎታል።
እንግዲህ ተመልካቾቻችን በናይም ፕሮግራማችን አሁንም እንደቀጠለ ነው። እንግዲህ እንደምታዩት ከተማችን በቀንም በማታም ውብና ማራኪ ገጽታ እያላት መጥታለች። እንዳላትም ደግሞ እያየን ነው። ቀደም ሲል ያስቃኘናችሁ የነበረው በዚህ ፕሮግራማችን የወጣት የስፖርት ማዕከሎችን እንዲሁም ደግሞ የህፃናት መዝናኛ ቦታዎችን አስቃኝተናችሁ ነበረ። አሁን ደግሞ በምንገኝበት ቦታ እንደምታዩት የሚራመድ ሰው አለ፣ ፎቶ የሚነሳ ሰው አለ፣ ፎቶ የሚያነሳ ሰው አለ እና እነዚህ እየተሰሩ ያሉ የኮሪደር ልማት ስራዎች እንደምታውቁት እንደምናየውም ደግሞ እኛ ምስክር መሆን እንችላለን። ለብዙ ሰዎች የስራ እድል የፈጠረ ነው። ለከተማዋ ውብና ማራኪ ገጽታንም እየፈጠረላትም የመጣም እንደሆነ መመስከርና ማየት የምንችልበት ጊዜ ላይ ነው የደረስነው። እነዚህ ስራዎች ደግሞ መሰራታቸው ከተማችን የአፍሪካ መዲና እንደመሆኗ የሚገባትን የከተማ ገጽታ፣ ሊኖራት የሚገባውን የከተማ ገጽታ እያጎናጸፋት እንደመጣ ማየት ችለናል። ከሱም ደግሞ በተጨማሪ ለከተማዋ ነዋሪዎች የመዝናኛ አማራጭ እየሆነ መጥቷል። ሰዎች የእርምጃ ባህላቸውን በእግር የመሄድ ባህላቸውም ደግሞ እንዲጨምርም አድርጓል። ከቀኑ ገጽታ ደግሞ በላይ የማታው በጣም የሚያምርና refresh የሚያደርግ መሆኑን ደግሞ እኛም በቦታው ተገኝተን ማየት ችለናል። እየተዘዋወርን ደግሞ የእነዚህን ሰዎች ሀሳብ አስተያየት የምንጠይቅ ይሆናል። አሁንም አብራችሁ ቆዩ።
ስራ አልነበረኝም፣ ስራ አጥ ነበርኩ። ከዚህ ከኮሪደር ልማት በኋላ ነው ሰራተኛ ሆንኩት እና በጣም የስራ እድል ፈጥሮልናል። አብሶ ለካሜራማን ብዙ ቦታዎች አለ የስራ ቦታ ፈጥሮልናል። አብዛኛው ካሜራማን ያው እንደዚህ አይነት እድል ሲገኝ ወደ ስራ ነው የሚገባው። አሁን እኔ ስቱዲዮ ከምሰራ ይሄ ተመችቶኛል። ይሄንን ነው የምሰራው።
ስለዚህ ህይወትህን በተወሰነ መልኩ ቀለል አድርጎታል ማለት ነው። በዚህ ስራ ላይ እስቲ ለየት ያለ ነገር የገጠመክ ነገር ካለ?
እዚሁ አካባቢ ነው። እዛ ደረጃው ጋር የሆነች ሴትዮ ቁጭ ብላ ነበርና ፎቶ፣ ልጅ ናት ግን በጣም ግዙፍ ወፍራም ናት እና ሄድኩና ፎቶ ላንሳሽ አልኳት። ኧረ አትችለኝም ከብድሃለሁ አለች። ያኛው
ግን ገባች አልካት?
አዎ እንዴ።
ደስ ይላል። ስለዚህ enjoy እያደረግክ ነው ማለት ነው የምትሰራው።
Enjoy ደስተኛ ሆኜ ምናምን የምወደው ስራም ስለሆነ ሳይደብረኝ ነው የምሰራው።
እሺ፣ ስለዚህ እኔንም ፎቶ ታነሳኛለህ። እንደዚህ እየነገርከኝ። ትምህርት አለቀ እንዴ? አሁን እረፍት ላይ ናችሁ ወይስ ፈተና ላይ ናችሁ?
እረፍት።
ስንተኛ ክፍል ናችሁ?
ሁለት።
ሁለተኛ ክፍል ናችሁ። እና እንዴት አያችሁት ቦታውን?
ያምራል።
ያምራል። ዝሆኖቹንስ ትንሿ ነው ትልቋን ነው የወደዳችሁት? ከዚህ በፊት የት አካባቢ ነበረ?
ቢሾፍቱ አካባቢ ነው። ያው እዛ ይጫወታሉ፣ መዝናኛ ቦታ ይሄዳሉ። እዚህ ግን የመጀመሪያ ነው፣ ዛሬ ነው የመጣ ነው።
ስለዚህ የመጀመሪያ experience ኣችሁ ነው ማለት እንዴት አገኛችሁ?
አዎ፣ የመጀመሪያችን ነው። በጣም ወደነዋል። ቆንጆ ነው።
እንግዲህ ተመልካቾቻችን የዚህን ሳምንት በእኔ አይን ፕሮግራማችን እስካሁን ያስቃኘናችሁን ይመስል ነበር። በፕሮግራማችን ታዲያ በአዲስ አበባ ከተማ በተለያዩ አካባቢዎች የተሰሩ የኮሪደር ልማት ስራዎች እንዲሁም ደግሞ የወጣት ማዕከሎች እንዲሁም የስፖርት ማዘውተሪያ ስፍራዎችን፣ የህፃናት መጫወቻ ቦታዎችን፣ ፎቶ መነሻ መናፈሻዎችንም ልናሳያችሁ በጥቂቱም ቢሆን ልናሳያችሁ ሞክረናል። በዚህ ቦታዎች ታዲያ ተገኝተን ያነጋገርናቸው ሰዎችም እንደነገሩን በዚህ ስራዎች አማካኝነት ስራ የተፈጠረላቸው ሰዎች አሉ። ልጆቻቸውን ለማዝናናት አማራጭ ቦታም እንዳገኙም ነው የነገሩን። በቀጣይ ፕሮግራሞቻችን ደግሞ እነዚህን ቦታዎች በስፋት የምናስቃኛቸው ይሆናል። ለዛሬ ግን ፕሮግራማችን ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። በቀጣይ ሳምንት እስክንገናኝ መልካም ሳምንት።